አባታችን መላከ መንክራት ግርማ ወንድሙ ከመጡበት ጊዜ ጀምሮ ማለት ነው፣ አገልግሎት እዚህ ከተደረገበት ጊዜ ከ05/06/2015 ጀምሮ ማለት ነው እስከ ዛሬው ዕለት ድረስ የገባውን ወጪ ገቢ እንናገራለን። በኤሮ የገባው 37,262 ብር ከ90 ሳንቲም ነው በኤሮ የገባው። በፓውንድ ደግሞ የገባው 3310 ብር ነው። በዶላር ደግሞ የገባው 6202 ነው። በፍራንክ ደግሞ በስዊዝ ገንዘብ ማለት ነው። በፍራንክ ደግሞ የገባው 2820 ፍራንክ ነው። በካናዳ ዶላር ደግሞ የገባው 580 ዶላር ነው። በክሮነር ደግሞ የገባው 81,190 ነው። ሌላው ደግሞ ምንድነው? የገቡ ደግሞ ወርቆች አሉ። ቀለበት 8 የጣት ቀለበቶች ገብተዋል። Bracelet አንድ bracelet ገብቷል። የወርቅ ሀብል 3 ከነማጫወቻቸው ማለት ከነ ማንጠልጠያው ከነ መስቀልም ሊሆን ይችላል፣ ልብም ሊሆን ይችላል። 3 ገብተዋል። ነጭ ወርቅ ደግሞ ሁለት ነጭ ወርቅ የሆኑ ሁለት ቀለበቶች ገብተዋል። እነዛ 8 ያልኳችሁ መጀመሪያ የገቡት ቀይ ወርቆች ናቸው፣ 18 ከረንቶች ናቸው። ይሄኛው ግን ነጭ ወርቅ ነው። ሁለት ቀለበቶች ነጭ ወርቆች ገብተዋል። አንድ ደግሞ የጆሮ ጉትቻ ገብተዋል። እና ይሄ ነው ገቢው በሙሉ ይሄ ነው። እንግዲህ ለሰጣችሁ ሌላም እንግዲህ ምንድነው bracelet እንደገና አንድ bracelet ተጨምሯል። ሁለት bracelet መሆኑ ነው ማለት ነው። እግዚአብሔር ይስጥልን። ይሄ ሁሉ እናንተ የሰጣችሁት ገንዘብ ነው። ይሄ ሁሉ እናንተ ያደረጋችሁት ነው። ስለዚህ እግዚአብሔር አምላክ በሰማይ ዋጋችሁን ይክፈላችሁ። በእውነት ይሄ ትልቅ ነገር ነው የተደረገው። አባታችንን መላከ መንክራት ይህንን ቤተ ክርስቲያን ለመስራት ከመጀመሪያ ከዛሬ ዓመት ጀምሮ ብዙ የደከሙልን አባት ናቸው። አሁንም እሳቸው ለኛ ብለው ነው የመጡት። ይህንን ነገር ለማድረግ የመጡት ለኛ ብለው ነው። ስለዚህ ይህንን በማድረጋቸው በቅድስት ሥላሴ ቤተ ክርስቲያን ሰበካ ጉባኤና ሕንጻ አሰሪ ኮሚቴ ስም የከበረ ሰላምታዬን አቀርባለሁ። ሁሉም በሙሉ የከበረ ሰላምታ አቅርበዋል። አባታችን ደግሞ የቤተ ክርስቲያናችን አስተዳዳሪ መላከ ገነት አባ ትዕግስቱ የከበረውን ሰላምታ እሳቸው በደንብ አድርገው ያቀርቡልናል። በደብዳቤም በስጦታም ሁሉን ነገር እናቀርባለን። አሁን ለመላከ መንክራት ግርማ ወንድሙ ይሄ የተሰጠ የምስጋና ደብዳቤ ነው። ይሄ የቤተ ክርስቲያናችን የሰበካ ጉባኤ ያዘጋጀው ነው። የአክብሮትና የፍቅር ነው። ይሄንን እንግዲህ አባታችን ይሰጡልናል። አባታችን ስጡልን።
በኢትዮጵያ ኦርቶዶክስ ተዋሕዶ የደብረ ከነዓን ቅድስት ሥላሴ ቤተ ክርስቲያን ሰበካ ጉባኤ ሮም ጣሊያን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አሁንም ልጄ ሆይ እግዚአብሔር ካንተ ጋራ ይሁን፣ ስለ አንተም የተናገርከውን ያከናውንልህ። የአምላክህም የእግዚአብሔር ቤት የአምላክህን የእግዚአብሔርን ቤት ስራ። አንደኛ ዜና መዋዕል 22:11። ለመላከ መንክራት መምህር ግርማ ወንድሙ የምስጋና ደብዳቤ። የሮም ደብረ ከነዓን ቅድስት ሥላሴ ቤተ ክርስቲያን በሮም ከተማ ሕንጻ ቤተ ክርስቲያንን ለማስገንባት ላቀደችው እቅድ መፈጸሚያ የመሬት ግዥና ለሕንፃ ግንባታ የሚውል ገንዘብ ለማሰባሰብ ባካሄድናቸው መንፈሳዊ የገቢ ማሰባሰቢያ መርሃ ግብሮች ላይ ተገኝተው የበኩለውን አስተዋጽኦ በማድረግ ቤተ ክርስቲያናችን ያቀደችውን እቅድ አንድ እርምጃ ወደፊት እንድትሄድ በማድረገው የተሰማንን መንፈሳዊ ደስታ ለክቡር አባታችን በጸሎትም በምስጋናም እንገልጻለን። ሁላችሁም በምስጋና እንድትገልጹልን እንወዳለን። አሁንም ባደረጉልን ድጋሜ ድጋፍና ወደፊትም ቤተ ክርስቲያኗ የሕንፃ ባለቤት ሁና ለማየት በሚደረገው ሂደት እርስዎ ከጎናችን መቆም ብቸኛ መተማመኛዎችን እንዲሁም አማራጭ የሌለው መሆኑን እየገለጽን እስካሁን ለተደረገልን ሁሉ በአምላካችን በቅድስት ሥላሴና በቤተ ክርስቲያናችን ስም ከፍተኛ ምስጋናችን እናቀርባለን። በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው የእግዚአብሔር ቤተ ክርስቲያን ነው። አንደኛ ጢሞቴዎስ 3:15። የደብረ ከነዓን ቅድስት ሥላሴ ቤተ ክርስቲያን ሰበካ ጉባኤ ለአባታችን ያዘጋጀው የምስጋና ደብዳቤ ነው። ሁላችሁም በምስጋና እንድትገልጹ እጠይቃለሁ። ይሄኛውን ደግሞ በሚቀጥለው እንሰጣለን። ይህን እንግዲህ አንድ ጊዜ ከፍተው እንዲያሳዩልን ለሕዝቡም እንዲያሳዩልን በእግዚአብሔር ስም እንጠይቃለን። እግዚአብሔር ይስጥልን። ሐዋርያት ጌታ።
ይሄ ከብር የተሰራ ነው። የ12ቱ ሐዋርያት በራት ጊዜ፣ 12ቱ ሐዋርያት በራት ጊዜ አብረው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር የተነሱት ፎቶግራፍ ነው። The Last Supper የሚል ነው። እንግዲህ ይህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስዕል ነው።
ይበቃላል። እኛ እኮ ያው በረከት በደንብ እንደ አቅሙ፣ እንደ ጊዜው፣ እንደ ዘመኑ ተከናውኗል። ዋናውና ትልቁ የሰው ልጆች መዳን ነው። እናንተ መዳን ስትጀምሩ፣ ኦይ መዳን ስትጀምሩ ሁሉም ነገር አለ። ገንዘቡ አለ፣ በረከቱ አለ፣ ምኑ አለ። ትባረካላችሁ።
አሐዱ አምላክ አሜን። ይኸው እግዚአብሔር የተመሰገነ ይሁን። በአሁን ሰዓት ቆሜ እሄዳለሁ። አመት አመት ሆነኝ። በጣም ሰቃይ ነበረ። ኦፕራሲዮን አረኩኝ። ከዛ ኢንፌክሽን ብለው በጣም ነበር የምሰቃየው። መጨረሻ ላይ ወገቤን እግሬን ቀስፎ ያዘኝ። ግራ እግሬ አይራመድም ነበረ። በክራንች ነበር የሚሄደው። ካልጋ መውረድ አልችልም። ሰው ነበር ደግፎ የሚወስደኝ። በጣም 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 በቃ ሰው ሁሉ መጥቶ እንትን እንዳይጠይቀኝ ብዙ ነገር ሰው እያለ ያስከፋኝ ነበረ። በህይወቴ ምንም ነገር አይሳካልኝም ነበረ እና አሁን ግን ይኸው አባታችን ከመጡ በኋላ የመጀመሪያ ቀን ካገኘኋቸው ከታሰረ በኋላ ከመራመድ ይልቅ መሮጥ ሁሉ ነው የጀመርኩት። እግዚአብሔር የተመሰገነ ይሁን እና በእውነት ለዚህ ላበቃኝ እግዚአብሔር ስላሴዎች እዘምር ነበር ቤተክርስቲያን ሁሉ እንዳልሄድ በቃ ስርስር አድርጎኝ በፋሲካ ጾም ልክ ሲጀምር ነው የጀመረኝ። ጾሙንም እንዳልጾም የመድኃኒት ማዕት ነው። ሐኪም ቤት በሄድኩ ቁጥር ዲስክ ነው፣ አንዴ ማህፀንሽ ኢንፌክሽን ሆኗል፣ ኦፕራሲዮን ማድረግ አላረግም አልኩኝ። እኔ መጨረሻ ላይ እሱ መንፈሱ መሆኑ በጣም ነው የታወቀኝ። ለምን በቃ አርብ ይጀምረኛል። የበለጠ የሚያመኝ አርብ፣ ቅዳሜ፣ እሁድ ነው ቤተክርስቲያን እንዳልሄድ ማለት ነው። እና ጸሎት ማድረግ ይከብደኝ ነበረ። ብዙ ነገር ግን ታገልኩ። በአሁን ሰዓት ይኸው አባታችን እድሜና ጤና ይስጦት። በእውነት ቃላት የለኝም ለመናገር። እግዚአብሔር እድሜና ጤና ይስጦት። በእውነት እግዚአብሔር ይመስገን። እልል በሉልኝ።
አሁን ትሮጫለሽ?
እሮጣለሁ። ሳገለግል ነው የምውለው። እግዚአብሔር ይመስገን።
ወገብሽ እንትን እንዳይነሳብሽ ቀስ በይ አላለሽም ዶክተር?
ኧረ እነሱማ እንዳትንቀሳቀሺ ነበር ያሉኝ። ካልጋ እንዳትወርጂ፣ በቃ ባኞ ለመሄድ ብቻ መንቀሳቀስ እንዳለብኝ ነበር የነገሩኝ። ፊዚዮቴራፒ አረግ ነበረ በጣም ረጅም ጊዜ፣ ግን ለውጥ የለውም። በቃ ግን እግዚአብሔር አምላክ ይኸው በአንድ ጊዜ በአንድ ቀን ማለት ነው እሱ የሚቻለው ሁሉን ሁሉ ይቻለዋል። እግዚአብሔር የተመሰገነ ይሁን። በእውነት እኔ እንደተፈወስኩት ሁላችሁም ተፈወሱ። እመቤቴ ማርያም እሷ ትጠብቃችሁ ሁላችሁ ነው።
እሺ፣ በርቺ። እሺ። እሺ።
ውዒለ ሸይጣን ሰሪርኒ። ሎሚ ግን መንፈሰይ ረጊኡ፣ እግዚኣብሔር ይመስገን፣ እግዚኣብሔር ይመስገን። ነባ ዕድመን ጥዕናን ሃቦም፣ ዕድመን ጥዕናን ሃቦም። ሳሎም ድሒነ ኣለኹ ኣቦ መዓረይ።
ትላንት እጅግ በጣም ታስቸግር የነበረ፣ በጣም እንደው እብሪተኛ የነበረ መንፈስ ነው። ይኸው እንግዲህ አሁን ዛሬ ደግሞ ይኸው እንደምታዩት ተረጋግታ በሰላም ነው የምታዩት። እንዴት አደርሽ ማታ?
እግዚኣብሔር ይመስገን፣ ፈኺሱኒ ሓዲሩ። ቆንጆ አድሬያለሁ። በጣም በጣም ትቻለሁ።
አግብቻታለሁ እኔ ነኝ ባል እያለ ይፎክር የነበረ መንፈስ ነው። እንግዲህ ከዚህ መላቀቅ፣ ከዚህ እንዲህ ከመላቀቅ የበለጠ ምን አለ? እስቲ አስቡት። ከክፉ አጋንንት ዛር መላቀቅ የበለጠ ምን አለ? ከመታሰር፣ ታስሮ ከመሰቃየት፣ ከስቃይ ከመዳን የበለጠ እኮ ምንም ነገር የለም። ይሄንን ነው የሚጠሉት ወገኖቻችን፣ ይሄንን ነው የማይፈልጉት። ሰው ሲድን ማየትን የማይፈልጉ ብዙ የህይወት ጠላቶች አሉ። በርቺ፣ አይዞሽ፣ በርቺ። እሺ።
አሁን ደግሞ ከዚህ በመቀጠል እህታችን ኢየሩሳሌም ሌላ አንድ ግጥም ታነብልናለች። ወደ እህታችን ወደ ኢየሩሳሌም ግጥም እንሄዳለን ደግሞ አሁን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ምን ትሆን ዲያብሎስ? ክብር ለሥላሴ ለፈጠረን ጌታ፣ ሐዘናችን ጠፍቷል ሞልቶናል በደስታ። ይኸው ተጎበኘን በዓመቱ መጡልን መላከ መንክራት ታላቁ አባታችን። ይኸው ተመለሱ በገቡት ቃል ጸንተው፣ በጣም ደስ ብሎናል እኛ ልጆቻቸው። ጠላት ደስ አይበልህ ሥላሴ ይሰራል፣ የማይተወን ጌታ ልመናችን ሰምቷል። ሕሜትህ፣ ክፋትህ፣ መሰናክልህም ልፋትህ ከንቱ ነው አንዳች አትፈይድም። አያለመታደል አይ ከንቱ መቅበዝበዝ፣ ተው ሲሉህ የማትተው በቅናት መገነዝ፣ ወይ አለመሸነፍ ወይ አለመታደል አጋንንት ስትሆን ስትቀይር አመል። እድሜ ይስጠውና ለመምህር ግርማ አንተማ ተዋረድክ ሄድክ ወደ ጨለማ። ልቦና ታውሮ ብትንቅም ፈውስን አዚሙን ገልጦታል ዲያብሎስ ምን ትሆን። አንተ ክፉ ጠላት ተሸነፍክ ዘንድሮም፣ ፈጥረህ ብታወራ ብትልም መተታም፣ ማን ጆሮውን ሰጠህ ደከም ከንቱ ድካም፣ አሁንም ተሸነፍክ ታላቁ ውሸታም። የሥላሴ ባሪያ የሚደንቅ ስጦታቸው መላከ መንክራት የታልንከናቸው። ትልቁን ተጋድሎ ይኸው አሳዩነ፣ ምክንያት ሆነው ለኛ እንዲህ ተባረክነ። ወርዷልና ከላይ ጸጋው በላያቸው የመብርሃን ልጇ ያበራል ገጻቸው። እንደነ ተክልዬ እንደ ታላቁ አባት እንደ በታተነው ጣዖቱን በጸሎት መቁጠሪያው ሲነካ ዲያብሎስ ይርዳል። ገና ሳይጠይቁት ሚስጥሩን ያወራል። ሲያስሩት የሚታሰር ሲጠሩት የሚመጣ ሂድ ሲሉት የሚሄድ ሲኦል የሚገባ ይህ ሁሉ ጸጋ የማን ይመስልሃል? አንተ ቅናተኛ ብታስተውል ምናል? ቅናት ሲረብሽህ እንቅልፍ ሲነሳህ ስሙን ስታጠፋ ደብተራ ነው ብለህ ወራዳ ወረኛ ስራ ሁሉ ተንኮል ሰውን ባልዋለበት ቦታ የምታውል አሁንም አትማር እድሜ ልክ እስራት ትንሽ ብትነቃ ልምከርህ በእውነት። እንዲው አትለፍልፍ ጊዜህን አትጨርስ የሰውን ልቦና በነገር አታምስ።
ማንም ላያደምጥህ አትጻፍ ማመልከቻ፣ ከእውቀት የራቀ ከእውነት የራቀ ምቀኝነት ብቻ። አውሮፓን ሲዞሩ ቅናት አሳረረህ፣ እንዳንተ ሊዋሹ ሊቀጥፉ እንዳይመስልህ። ከስራት ሊፈቱ ይህን ምስኪን ትውልድ ልጆቻቸው ድነው ሰይጣን እንዲሰደድ ይሄው ይደክማሉ ጽድቅን ሊያበዙልን፣ ለደከመን ብርታት ጽናት ሊሆኑልን። ገና ገና ገናማ ምን አይተህ ዓለም ይሰበካል ወረኛ ይድነቅህ፣ ትውልድም ይፈታል ከዲያብሎስ ግዞት። እድሜ ለአባታችን ለጸጋ ባለቤት። ቤቱም ሊሰራ ነው እግዚአብሔር ይመስገን። በባሪያው ላይ አድሮ እንዲህ ለጎበኘን፣ ምንም ቢበረታ ሕሜት ስም ማጥፋት እኛም አንተኛ እስካለን በሕይወት። ቤቱን እንሰራለን እርሱ ነው ኃይላችን። አትድከም ዲያብሎስ እኛን ላትረታን፣ እኛ ረስተንሃል እንባችን ታብሷል፣ ለልዑል እግዚአብሔር በቀሉን ትተናል። እኛ ረስተንሃል እንባችን ታብሷል፣ ለልዑል እግዚአብሔር በቀሉን ትተናል። ወስብሐት ለእግዚአብሔር። ምስጋና ነው ስራዬ በዘመኔ በእድሜ ለዋለልኝ ውለታ ምን ልክፈለው ለጌታ። ምስጋና ነው ስራዬ ለዘመኔ በእድሜ ለዋለልኝ ውለታ ምን ልክፈለው ለጌታ። ትናንትና ጥልቁ ነበር መኖሪያዬ፣ የማዳኑ ቀኑ ደረሰ የጌታዬ። ራቁቴን ሸፍኖልኛል በመዳፉ፣ ምግቤ ስውኗል ስሙን ማወደስ በየቀኑ። ምስጋና ነው ስራዬ በዘመኔ በእድሜ ለዋለልኝ ውለታ ምን ልክፈለው። አልተራብኩም አልተራብኩም አልተጠማሁም በዘመኔ፣ ምግበ ስጋ ምግበ ነፍስ ነው ለታለኔ። ተበጥሷል የእሳቱ ሰንሰለት፣ አረሳውም የሱን ብድራት ውለታው። ምስጋና ነው ስራዬ በእድሜ ለዋለልኝ ውለታ ምን ማን ያፈቅራል እስከ ሞት ድረስ? ማን ያድናል ባለስልጣኑን? አማኑኤል በፍቅሩ ጸዳል ምድርን ከድኖ ሰው አድርጎኛል የማይሆኑትን ሁሉ ሆኖ። ምስጋና ነው ስራዬ በዘመኔ በእድሜ ለዋለልኝ ውለታ ምን ልክፈለው ለጌታ። ምስጋና ነው ስራዬ በእድሜ ለዋለልኝ ውለታ። እንዴት ሁኜ እንዴት ስለ እጆቹ በርስ ቁስል ነፍሴ ወጥታለች ከመከራ፣ በዝማሬ ስሙን ማክበር ነው የኔ ስራ። ምስጋና ነው ስራዬ በዘመኔ በእድሜ ለዋለልኝ ውለታ ምን ልክፈለው ለጌታ። ምስጋና ነው ስራዬ ለዋለልኝ ውለታ ምን ልክፈለው። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። እልል በሉ ኧረ። ለአብርሃሙ ስላሴ ነግሬው ነበረ፣ እሰይ ስለቴ ሰመረ፣ እሰይ ስለቴ። ለእመቤቴ ማርያም ነግሬያት ነበረ፣ እሰይ ስለቴ ሰመረ፣ እሰይ ስለቴ። ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምህን? ስላሴ ሆይ ልበልሃ ፈጣሪዬ ልበልሃ፣ ጌታዬ ነህ ልበልሃ፣ ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምህን? አማኑኤል ልበልሃ፣ መድኃኔዓለም ሁለልሃ፣ ፈጣሪዬ ልበልሃ፣ ማን ብዬ ልጥራው ስምሽን? ማን ብዬ ልጥራው ስምሽን? እመብርሃን ልበልሽ፣ አማላጅ ልበልሽ፣ እናቴ ነሽ ልበልሽ፣ ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምህን? ሚካኤል ሆይ ልበልሃ፣ ጠባቂዬ ልበልሃ፣ አማላጄ ልበልሃ፣ ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምህን? ገብርኤል ሆይ ልበልሃ፣